الحمد لله أحصى كل شيء عددا، خلق الخلق ورفع بعضهم فوق بعض درجات فكانوا طرائق قددا. أحمده سبحانه وأشكره، تكاثرت نعمه فلا نحصيها عدا، وأشهد أن لا إله إلا الله وحده لا شريك له ولا أشرك به أحدا، وأشهد أن محمدا عبد الله ورسوله، أكرم به عبدا وأعظم به سيدا، صلى الله وسلم وبارك عليه وعلى آله نجوم الاهتداء وأصحابه أئمة الاقتداء والتابعين ومن تبعهم بإحسان، صلاة وسلاما دائمين أبدا. أما بعد، فأوصيكم أيها الناس ونفسي بتقوى الله، فاتقوا الله رحمكم الله، فالدنيا دار غرور هلك فيها هالكون، فاجعلوا سفينة النجاة فيها يا عباد الله تقوى الله، وعدتكم التوكل على الله، وزادكم الإيمان والعمل الصالح. معاشر المسلمين، من العقائد المقررة عند أهل السنة والجماعة حب أصحاب رسول الله صلى الله عليه وآله وسلم، والتدين لله والتقرب إليه بالإقرار بفضلهم من المهاجرين والأنصار والتابعين لهم بإحسان. إن الصحابي هو كل مسلم لقي النبي صلى الله عليه وسلم ورآه مؤمنا به ومات على ذلك، ومن يكتب له شرف الصحبة لا يتطلب إلى أي تعديل، فكفى بشرف الصحبة تعديلا. قال الحافظ النووي رحمه الله تعالى: وفضيلة الصحبة ولو للحظة لا يوازيها عمل، ولا تنال درجتها بشيء، والفضائل لا تؤخذ بقياس، وذلك فضل الله يؤتيه من يشاء. ونحن في زمن يتنقص فيه أصحاب رسول الله صلى الله عليه وسلم ويقلل من شأنهم وما نقلوه من فهم الوحيين، بل هناك من يلعنهم ويتبرأ منهم. قال الإمام أحمد رحمه الله تعالى: فأدناهم صحبة هو أفضل من القرن الذين لم يروه صلى الله عليه وسلم ولو لقوا الله بجميع الأعمال. أولئك هم صحب محمد صلى الله عليه وسلم، لا يذكرون إلا بالجميل، ومن ذكرهم بسوء أو تنقصهم في مقام فهو من المؤمنين على غير سبيل. የአላህ ባሮች ሆይ፣ አላህን እንፍራ። ዱንያ መታለያ መጫወቻ ናት። ከጊዜ በኋላ ትጠፋለች። ዱንያ ላይ ያሉ ነገሮች በሙሉም ጠፊ ናቸው። ከዚህች ጠፊ ምድር መዳን የምንችልበት የአላህ ተባረከ ወተዓላ ፍርሃቻ መርከብ ነውና ወደዚህ መርከብ ልንገባ፣ ዱንያን በሰላም አቋርጠን ተሻግረን ጀነት የምንገባበትን መልካም ስራ ልንሰራ፣ መመኪያችንና አለኝታችንን አላህን ብቻ ልናደርግ፣ ስንቃችንን ኢማንና መልካም ስራ ልናደርግ ይገባናል። እያንዳንዱ ትክክለኛ አማኝ ሊያምንባቸውና ሊቀበላቸው የእምነቴ መሰረትና አካል ናቸው ሊላቸው ከሚገቡ ነገሮች መሃል አንዱ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ራሳቸውን እንደምንወደውና እንደምናከብረው ሁሉ የረሱልን ዓለይሂ ሰላቱ ወሰላም ባልደረቦችን ሰሓቦችን መውደድና ማክበር ነው። እነሱን መውደድና ማክበርም የዲን አካል ነው፣ ወደ አላህ ተባረከ ወተዓላ መቃረቢያ ነው ብለን ማመን ይጠበቅብናል። ይሄን ያላመነና ያልተቀበለ፣ ሰሓቦችን ያልወደደና ያላከበረ መንገዱ ሌላ ነው፣ ከሙስሊሞች ሁሉ ሊቆጠር አይችልም። ሶሓባ ብሎ ማለት ሙስሊም ሆኖ ከነቢ ጋር ዓለይሂ ሰላቱ ወሰላም ለአንዲት ደቂቃ እንኳ ቢሆን ተገናኝቶ በዛው ጸንቶ የሞተ ሰው ማለት ነው። ሶሓባ ማለት ሙስሊም ሆኖ ከነቢ ሙሐመድ ዓለይሂ ሰላቱ ወሰላም ለአፍታ እንኳ ቢሆን ተገናኝቶ በዛው ላይ ጸንቶ የሞተ በሙሉ ሶሓባ ይባላል። የሶሓባነትን ማዕረግ ያገኘ ሰው ማንም ስለሱ ጥሩነት እንዲናገር ልንጠብቅ አይገባን። ሶሓባ የሆነ በሙሉ ስለ ጥሩነቱ ስለ ማንነቱ አላህ መስክሮለታል። ከነቢ በመገናኘቱና አምኖ እዛ ላይ ጸንቶ በመሞቱ የማንም ምስክር የማያስፈልገው የተከበረ ነው። ኢማሙ ነወዊ ረሒመሁላሁ ተዓላ ከነቢ ጋር የመገናኘትና የእሳቸው ባልደረባ የመሆን ማዕረግ በምንም የሚገኝ ማዕረግ አይደለም። እነሱ የሰሩትን አይነት መልካም ስራ እንኳ ቢሰራ አንድ ሰው ከነቢ ተገናኝቶ የነቢ ባልደረባ የመባልን ማዕረግ ካላገኘ እነሱ የሰሩትን አይነት ሁሉ ስራ ሰርቻለሁ እንኳ ቢል በተጨባጭም ቢሰራ የሶሓባን ደረጃ ሊያገኝ አይችልም። አለ የተባለን ኸይር ስራ በሙሉ ብንሰራ እንኳ የሶሓባን ማዕረግ ደረጃ ፈዳኢል ልናገኝ አንችልም። ለእነሱ አላህ ተባረከ ወተዓላ የሰጣቸው ልዩ ስጦታ ነው። ዛሊከ ፈድሉላሂ ዩእቲሂ መን የሻ። ባለንበት ጊዜ ሶሓቦችን የሚወርፉ የሚተቹ፣ አንዳንድ ሶሓቦችን በተለያዩ ወንጀሎች ስማቸውን የሚያነሱ የሌለባቸው የሚለጥፉ ሰዎች በዝተዋል። አልፎ ተርፎ ሁሉ የእነሱን ግንዛቤ የሚያጣጥሉ እነሱም ሰዎች ናቸው እኛም ሰዎች ነን፣ ዋናው በነቢ ማመን ነው እንጂ እንደፈለጉ መጓዝ ቁርአን እንደፈለጉ መረዳት ይቻላል የሚሉ አላዋቂዎች በዝተዋል። ከነቢ ሰላቱ ወሰላም ጎን አብረው የቆሙ ለዲነል እስላም ስጋቸውን ደማቸውን አሳልፎ የሰጡ ሰዎች ናቸው። አላህ ተባረከ ወተዓላ በቁርአን ያወደሳቸው የመሰከረላቸው ሰዎች ናቸው። ዲንን ከኛ በላይ የተረዱ የጠበቁ ሰዎች ናቸው። ያልገባቸውን ከነቢ የተረዱ አላህ ተባረከ ወተዓላ ለነቢ ረዳትነት የመረጣቸው ሰዎች ናቸው። ኸይርን የሚፈልግ በሙሉ እነሱን ሊወድ ዲኑን እነሱ በተረዱት መልኩ ሊረዳ ይገባዋል። ኢማም አሕመድ ረሒመሁላህ ተዓላ የእነሱን ክብር የማይጠብቁ ሰዎችን አደብ የሚያስይዝ ንግግር የተናገሩበት ሁኔታ ከሰሓቦች ውስጥ የመጨረሻ ዝቅተኛ ደረጃ ላይ አለ የሚባል ነቢን እጅግ በጣም ለአጭር ጊዜ እንጂ አላገኘም የሚባል አሊያ ደግሞ እንደ ሌሎች ሰሓቦች ከነቢ ጋር በጣም ቅርብ አልነበረም የሚባል ዝቅተኛ ደረጃ ላይ የነበረ ሰሓባ ከዛ በኋላ ነቢ ከሞቱ በኋላ ከነበሩ ምርጥ ከሚባሉ ትውልዶች የተሻለና የላቀ ማዕረግ አለው ነቢን በማየቱ ብለዋል። ኸይር ስራ የተባለን በሙሉ እንኳ ቢሰራ አንድ ሰው ነቢ ከሞቱ በኋላ ከሆነ የተገኘው ከነቢ ሙሐመድ ካልተገናኘ ከነቢ ሙሐመድ የተገናኘና አምኖ የሶሓባነትን ማዕረግ አግኝቶ ሌሎች ስራዎች ላይ ከኋላ እንደመጡ ሰዎች እንኳ ጠንካራ ባይሆን የእሱን ማዕረግ የሚደርስ ማንም የለም ብለዋል። እኚህ ናቸው የነቢ ሰለላሁ ዐለይሂ ወሰለም ባልደረቦች። እንደ እምነት ስለ እነሱ ጥሩን እንጂ ማውራት አይቻልም። ስለ ሶሓቦች ጥሩን እንጂ ማውራት አይቻልም። ነቢዩ ሰላቱ ወሰላም የተከበሩ እንደሆኑት ሁሉ ባልደረቦቻቸው፣ ረዳቶቻቸው፣ አጋዦቻቸው የመካ ሙሽሪኮች እሳቸውን ለማጥፋት ያለ የሌለ ሴራን ያሴሩ በነበረበት ወቅት ላይ ከጎናቸው ሆነው ና ወደኛ እንጠብቅሃለን ብለው የረዷቸው አንሷሮች፣ ከእሳቸው ጋር አብረው ሀገር ንብረታቸውን ጥለው የተሰደዱ ሙሃጅሮች ነቢን እንደምናከብረው ልናከብራቸው ልንወዳቸው ይገባል። ሰው እንደመሆናቸው መጠን በግለሰብ ደረጃ አንዳንድ ስህተቶችን ሊሳሳቱ ይችላል። አላህ ተባረከ ወተዓላ ማይሳሳተው እሱ ብቻ ነው። ጌታችን ሆይ ረስተን ተሳስተን ባደረግነው አትቅጣኝ በሉኝ ብሎ ዋህይ አውርዷል። ሶሓቦችም ተቀብለው ይሄን ብለዋል፣ እሺ ብለዋል አላህ ተባረከ ወተዓላ። ሶሓቦች ተሳስተው ባደረጉት ነገር በግለሰብ ደረጃ ባጠፉት ጥፋት እኛ ጣልቃ ገብተን ልናወራ አይገባም። ብዙ ያጠፉትም የለም። ቢያጠፉ እንኳ ቢኖር እንኳ ጥፋታቸውን ሊያብስ የሚችል እኛ ዘንድ የሌለ ብዙ መልካም ጎን ያላቸው ሰሓቦች ናቸው። ከነቢ ጋር መገናኘታቸው ዲነል እስላምን ለመጀመሪያ ጊዜ ሊያጠፉ ሲረባረቡ የነበሩ የእስላም ጠላቶችን መመከታቸው፣ ለዲን ብለው ሀገራቸውን ቤተሰባቸውን ጥለው መባረራቸው፣ መሰደዳቸው መሰል የሆኑ እኛ ጋር ልናገኛቸው የማንችላቸው ፈዳኢሎችና ትሩፋቶቻቸው እነሱ ጋር በግለሰብ ደረጃ አሉ ሊባሉ የሚችሉ ጥፋቶችን የሚያብሱ ትሩፋቶች ናቸው። ስለ እነሱ ጥሩን እንጂ ልታወራ አይገባም። ሁሌ ስማቸው ሲነሳ ረዲየላሁ ዐንሁ፣ ረዲየላሁ ዐንሃ፣ ረዲየላሁ ዐንሁም ልትል ይገባሃል። እነሱን በመጥፎ የሚያነሳ ከሙስሊሞች መንገድ ከሙእሚኖች መንገድ ያፈነገጠ ነው። የሰው ልጆች ሁሉ ምርጥ እነሱ ናቸው ከነቢ ቀጥሎ። የምርጡ መሪ የሙሐመድ ዓለይሂ ሰላቱ ወሰላም ምርጥ ተከታዮችና ረዳቶች እነሱ ናቸው። ሀገራትን ከሰይፍና ከቀስት በፊት በኢማንና በመልካም ስነ ምግባር በስድቅ የከፈቱ እስላምን ያዳረሱ ሰዎች ናቸው። ታሪክ ላይ እንደነሱ ትልቅ ታሪክ ያለው ሰው ማንም የለም ከነቢያት በስተቀር። ሲራቸውን ታሪካቸውን ከድራማና ከፊልም ሳይሆን ከቁርአንና ከሐዲስ በሚገባ ያጠና ሰው የእነሱን ማንነት በሚገባ መረዳት ይችላል። የነበራቸውን የአላህ ፍራቻ፣ ተቅዋ፣ ጥበበኝነት፣ ጀግንነት ከቁርአን ከሐዲስ ያጠና ሰው ስለ ሰሓቦች ያለው አመለካከት ይስተካከላል። እነሱ ባልሄዱበት ከመሄድ ራሱን ያቅባል። ከመተቸትና ከመዝለፍ ይታቀባል። ሰዎች ሙሐመድን ዓለይሂ ሰላቱ ወሰላም ለማጥፋት ከዓላማቸው ለማዘናጋት የጣሩ ባለበት ወቅት ላይ ገንዘባቸውን፣ ሕይወታቸውን አሳልፈው ሰጥተዋል። ከቤተሰብ ጋር ተጣልተዋል። ዲነል እስላምን ለዓለም ለማድረስ ብለው ሀገራቸውን ጥለው ወደ ማያውቁት ሀገር ተሰደዋል። ለአላህ ብለው ወዳጅን ርቀዋል። ዘመድን ተጣልተዋል። አይናቸው ያየ ቤታቸው ተወርሷል፣ ፈርሷል። ጠራራ ፀሐይ ላይ በካቴና ታስረው ተገርፈዋል። እንደ ዕቃ ተጎትተዋል። ለምን ሰለምክ፣ ለምን ሙሐመድን ደገፍክ ተብለው የሚችሉትን ሁሉ ለእስላም አበርክተዋል። እስላምን የወደደ ወደዋል። ነቢን የደገፈ ደግፈዋል። እሳቸውን የጠላ ጠልተዋል። ለእሳቸው ውዴታ ሲሉ የሚወዱትን ቤተሰብን ተለይተው ተሰደዋል። ከነቢ ጎን ሆነው ወዳጆቻቸውን ቤተሰቦቻቸውን የተዋጉበት ሁሉ ሁኔታ አለ። እስላም እኛ ጋር እንዲደርስ የረሱሉ ሰለላሁ ዐለይሂ ወሰለም ሐዲስ መመሪያችን እንዲሆን ተሐፍዞ ተጠብቆ እንዲቆይ ሰበቡ እነሱ ናቸው። ይሄን ደረጃቸውን እያንዳንዱ አማኝ ሊያቅ፣ ታሪካቸውን ሊያጠና፣ በእነሱ ዙሪያ የሚነዙ አሉባልታዎችን ሊመልስ፣ እነሱን የሚጠላና የሚሰድብ ሙስሊም ነኝ ባይ ከገጠመው ሊመክር፣ እምቢ ካለ ሊርቀው ሊጠነቀቀው ይገባል። أعوذ بالله من الشيطان الرجيم. والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه غفور رحيم. الحمد لله الولي الحميد، والصلاة والسلام على النبي محمد وعلى آله وصحبه أولي الفضل والأمجاد. أما بعد، ስለ ሰሓቦች እኛ ምንም ብንናገር ሐቃቸውን ልንወጣ ያላቸውን ደረጃ ፈዳኢል፣ ትሩፋት ዘርዝረን ልንደርሰው አንችልም። አላህ ተባረከ ወተዓላ መስክሮላቸዋል። ነቢ ዓለይሂ ሰላቱ ወሰላም መስክረውላቸዋል። አደራችሁን ሰሓቦቼን አትንኩብኝ ብለዋል። ከእነሱ መሃልም ይበልጥ ለእስላም ትልቅ አስተዋጽኦ ያደረጉትን በስም ደረጃ እያነሱ እሱን አትንኩብኝ ብለዋል። ዲነል እስላምን ለመጠበቅ እንደሱ ገንዘቡ የጠቀመኝ ሰው ማንም የለም ብለዋል። ከእነሱ ውስጥም መላኢኮች ሐያ የሚያደርጉለት ሰው እንዳለ ተናግረዋል። ከእነሱ ውስጥም ሸይጣን የሚፈራውና እሱ በሄደበት መንገድ ሸይጣን ሁሉ እንደማይሄድ የተናገሩለት ሰው አለ። ከእነሱ ውስጥም ምድር ወርደው ወደ መሬት ወርደው የማያውቁ 70,000 መላኢኮች ወርደው ጀናዛውን የሸኙት ሱሓቢ እንዳለ ሲራቸው ላይ ተነግሮለታል። አላህ ተባረከ ወተዓላ الذين أخرجوا من ديارهم وأموالهم يبتغون فضلا من الله ورضوانا وينصرون الله ورسوله أولئك هم الصادقون ያላቸው ናቸው። እነዚያ ከሀገራቸው ከንብረታቸው የአላህን ውዴታ ፈልገው ከረሱል መቅረብ ፈልገው የተፈናቀሉ ናቸው። የአላህን ዲን የሚረዱ ናቸው። ረሱልን የሚረዱ ናቸው ሶሓቦች ማለት እነሱም ናቸው እውነተኛ አማኝ እውነተኛ ሙስሊም ማለት ብሎ አላህ ተባረከ ወተዓላ ሱረቱል ሐሽር ላይ የመሰከረላቸው ሰዎች ናቸው። በሚችሉት ሁሉ እስላምን ነቢን የሚረዱ የነቢ ሙሐመድን ዓለይሂ ሰላቱ ወሰላም ተከታዮችን የሚረዱ ከራሳቸው ሌሎችን የሚያስቀድሙ ተቸግረው የራሳቸውን ችግር ዋጥ አድርገው ሌሎች የተቸገሩ ሰዎችን ከችግር ለማውጣት የሚጥሩ ሰዎች ናቸው። يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ብሎ አላህ ተባረከ ወተዓላ አንሷሮችን አወድሷል። ዲንን ፈልጎ አላህና ረሱልን ብሎ ሀገሩን ንብረቱን ጥሎ ወደ እነሱ የተሰደደን ሰው ይወዳሉ ብሎ ልቦች ውስጥ ያሉ ምስጢሮችን የሚያውቅ አላህ የመሰከረላቸው ትውልዶች ናቸው። ምንም ባያገናኛቸው ለዲን ብሎ የተሰደደን እንኳን ደህና መጣህ ብለው የሚቀበሉ ሰዎች ነበሩ። ንብረታቸው የሚያካፍሉ ሰዎች ነበሩ። ولا يجدون في صدورهم حاجة፣ ማንም ወደ እነሱ ቢመጣ ሀገሬን ተሻማኝ ስራዬን ተሻማኝ ብለው ውስጣቸው ላይ መጥፎ ስሜት የሚሰማቸው ሰዎች አይደለም። ውስጣቸው ንጹሕ የሆኑ ሰዎች ናቸው። ለወንድማቸው ራሳቸውን አሳልፈው የሚሰጡ ሰዎች ናቸው። አላህ ከሰጣቸው የሚሰጡ ናቸው። ከራሳቸው ሌሎች የሚያስበልጡ ናቸው። ችግር እንኳ ቢኖርባቸው። ረዲየላሁ ዐንሁም ወረዱ ዐንሁ፣ አላህ እነሱን ወዷቸዋል፣ ስራቸውንም ወዶ ተቀብሏል። ወረዱ ዐንሁ፣ እነሱም ዱንያ ላይ የደነገገውን ድንጋጌ ሸሪዓውን ተቀብለዋል። አኼራ ላይም ያዘጋጀላቸውን ጸጋ በደስታ ተቀብለዋል። ምንም ጉድለት አይሰማቸውም። አኼራ ላይም ከበስተስሮቹ የተለያዩ አይነት ወንዞች የሚፈሱባትን ጀነት አዘጋጅተውላቸዋል። እዛ ውስጥም በደስታ ለዘላለም የሚኖሩ ናቸው ብሏል። አላህ ተባረከ ወተዓላ ስለ እነሱ ማንነት ስለ እነሱ ምንነት ብዙ አንቀጾችን አውርዷል። ረሱሉ ዓለይሂ ሰላቱ ወሰላም ስለሳቸው ብዙ ተናግረዋል። ቡኻሪ ላይ፣ ሙስሊም ላይ፣ ሌሎችም ክቱቦች ላይ አልመናቅብ ላይ ታሪካቸው ሰፍሯል። የእነሱን ታሪክ ስናጠና እኛ የት እንዳለን ራሳችን ማየት አንችልም። ምንሰግደው አምስት ወቅት ሶላት እንኳ በአግባቡ እየሰገደን እንዳልሆነ እንረዳለን። እንዴት ይሰግዱ እንደነበረ ስናይ፣ በገንዘባቸው ምን ያደርጉ እንደነበረ ስናይ እኛ የገንዘብን ዓላማ እንዳላወቅነው ለምን እንደምንሰራ እንዳልተረዳን ይገባናል። ሙሉ ሀብቱን አምጥቶ የሰጣል ለአላህና ለረሱል፣ ግማሽ ሀብቱን አምጥቶ የሰጣል ለአላህና ለረሱል። ወጪ እስካላረጋችሁ ድረስ የምትወዱትን ነገር ለአላህ ብላችሁ እስካልተዋችሁ እስካልሰጣችሁ ድረስ ጀነት አትገቡም ሲባል ለረዥም ዓመት ለፍቶ ያካበተውን ሀብቱን ያለማውን ማሳውን አሳልፎ ይሰጣል። አቅም ያላቸው ሲሰጡ አቅም ስለሌላቸው ተጨንቀው መጥተው ወደ ረሱሉ ሰለላሁ ዐለይሂ ወሰለም ያ ረሱለላህ ሀብት ያላቸው እየሰጡ ነው፣ እየቀደሙን ነው፣ ምን ይሻላል ብለው ያማክረዋል። ጫካ ሄደው እንጨት ሰብረው አምጥተው እየሸጡ ቁርአን ላይ የተቀመጠውን ሰደቃን አጅር ለማግኘት ጥረት የሚያደርጉ ነበር። በትክክል ጀግኖች ነበሩ። በትክክል አማኞች ነበሩ። ስም ብቻ አልነበሩ፣ ልብስ ብቻ አልነበሩ። የእንደዚህ አይነት ሶሓቦችን ታሪክ ልናቅ፣ አኽላቃቸውን ልንላበስ፣ ኸይር ስራ ላይ እነሱ ይሽቀዳደሙት እንደነበረው ልንሽቀዳደም ይገባናል። ይሄን ካደረገን ከእነሱ አላህ እንደሚያገናኘን ነግሮናል። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። ቀድመው የሰለሙ ከረሱል ጎን የሆኑ አንሷሮች፣ ሙሃጅሮች፣ ከዛ በኋላ የሚመጡ የእነሱን መንገድ ተከትለው የሄዱ ሰዎች አላህ ተባረከ ወተዓላ እንደሚወዳቸው የሚወዱትን መመለሻ ጀነት ላይ እንደሚያዘጋጅላቸው ቃል ገብተዋል። የእነሱን ጉዳይ በተመለከተ አቋምህን ልታስተካከል፣ ደረጃቸውን ልታቅ፣ ስማቸውን ልታሐፍጥ፣ የእነሱን ስም ለልጅህ ልታወጣ፣ እነሱን የሚጠላን ሰው የሚያጥላላን ሰው ልትርቅ፣ ልትጠነቀቅ፣ ልትመክር ይገባሃል። ለአላህ ብለህ ልትወዳቸው ይገባሃል። ሶሓቦችን መውደድ እቤት ቁጭ ብለህ ምንም ጉልበት ሳትጠቀም አጅር የምታገኝበት ዒባዳ፣ ዘመድህን ባለውለታህን እንደምትወደው የረሱል ረዳት የነበሩ ሶላት እንዴት እንደሚሰገድ ጾም እንዴት እንደሚጾም እንድናቅ ሰበብ የሆኑን ሙሽሪኮች፣ ሙናፊቆች ነቢን ዓለይሂ ሰላቱ ወሰላም ለማጥፋት የተለያየ አካሄድ የሄዱ በነበረበት ወቅት ላይ እሳቸውን የጠበቁ ለእሳቸው ሲከላከሉ ወደ እሳቸው ይወረወሩ የነበሩ ቀስቶች ላዩ ላይ እየተተከሉ ሰው መምሰሉ ቀርቶ የጃርት እንስሳ ይመስል የነበረ ሶሓባ አለ። ከዘመቻዎች መሃል አንዱ ላይ አባቷ፣ ወንድሟ፣ አጎቷ ተገድሎ ረሱል ካልተገደሉ ሌላ ሁሉ ቀላል ነው ያለች ሶሓቢያ ነበረች። እነሱ የኩፍር ምንነት ስለገባቸው በነቢ አማካኝነት ከኩፍር ከሽርክ መዳናቸው ደረጃውን ስላወቁት ነው እንደዚህ የሆኑት። እኛም ከነቢ ቀጥሎ እነሱ ናቸው ከጃህል ከሽርክ ከኹራፋ ከኩፍር ያወጡ። ይሄን ውለታቸውን ልናቅ፣ ልንጠብቅ፣ ልንወዳቸው ታሪካቸውን ሁሌ ልናወራ ይገባል። ልጅህን ስለ ኳስ ተጫዋች ስለተለያዩ የአዱንያ ሰዎች ከመጠየቅ ይልቅ ስለ አቡበክር ስዲቅ ጠይቀው፣ ስለ ዑትማን ጠይቀው። የአቡበክር ስዲቅ ስማቸው ማን ነው ተብሎ ቢጠየቅ የሚመልሱ እጅግ በጣም ጥቂት ሰዎች ናቸው። ስንት ሰሓባ ነው ያለው ብዛቱ ቢባል የሚመልሱ ጥቂቶች ናቸው።
መካ ላይ መጨረሻ የሞተው ሶሓቢ ማን ነው? መዲና መጨረሻ የሞተው ሶሓቢ ማን ነው? ግብፅ መጨረሻ የሞተው ሶሓቢ ማን ነው? የሚመልሱ ጥቂቶች ናቸው። ስለ ሶሓቦች አናውቅ። ለዛም ነው እነሱ ማንመሳሰል በልብሳችን፣ በኑሯችን፣ በስራችን ከእነሱ ጋር ማንመሳሰለው ታሪካቸው ስላልገባን ስላላወቅናቸው። ከእነሱ ውስጥ የተለያየ ሙያ ያላቸው አሉ። የመስጅድ ሰዎች ብቻ ነበር 24 ሰዓት መስጅድ የሚያሳልፉ አለ። በሁሉም ነገር አርአያ መሆን የሚችሉ የጦር መሪዎች፣ የተለያዩ ተሰጥኦዎች ያሏቸው ሶሓቦች ናቸው። በሁሉም ነገር ከኛ የሚበልጡና የሚሻሉ ናቸው። ምዕራባውያን ያደጉት የበለጸጉት እነሱ በቀየሱት መንገድ ሄደው ምንም አያውቁም ነበር። ከዛ በፊት ለዑመር አንገታቸውን ደፍተው ነበር የሚመቱት። ከቁርአን ስንርቅና የእነሱን ታሪክ ስንተው ነው ኋላ የቀረን። ثم صلوا وسلموا على البشير النذير السراج المنير، فقد أمركم بذلك ربكم الكريم فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد، وارض اللهم عن صحابة نبينا محمد كلهم، واحشرنا في زمرتهم، وارزقنا حبهم واتباعهم. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وانصرهم في مشارق الأرض ومغاربها يا ذا القوة المتين. اللهم عليك بأعداء الإسلام والمسلمين، اللهم عليك بأعداء الإسلام والمسلمين، اللهم عليك بأعداء الإسلام والمسلمين. اللهم شل أركانهم ودمرهم تدميرا، اللهم شل أركانهم ودمرهم تدميرا، واضرب بعضهم ببعض، واجعلهم عبرة لمن خلفهم يا قوي يا جبار. اللهم اجعلهم عبرة لمن خلفهم يا قوي يا جبار. اللهم اجعلهم عبرة لمن خلفهم يا قوي يا جبار. اللهم ردنا إليك ردا جميلا، اللهم ردنا إليك ردا جميلا، اللهم ردنا إليك وإلى دينك وإلى سنة نبيك ونهج صحابته ردا جميلا يا رب العالمين. واجعلنا اللهم هداة مهتدين غير ضالين ولا مضلين. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم اجعلنا وذرياتنا هداة مهتدين غير ضالين ولا مضلين. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين